ኢሳያስን ያስደነገጠው ተቃውሞ፣ የቀይ ባህር አፋር ሕዝብ ማስጠንቀቂያ ከኢትዮጵያ፣ የሻዕቢያ ጭቆና የሸሹ ኤርትራውያን አሳዛኝ ተግባር፣ የፈረንሳይ መንግስት ሕይወታቸውን የታደገው ስደተኞች። የኤርትራው አምባገነኑ መሪ ኢሳያስ ላይ የሚሰሙ ተቃውሞች ቀጥለዋል። ሰውየው በሚያስተዳድሩት ሀገር ጫናው የበረታባቸው ዜጎች በተለያዩ አካባቢዎች የተለያዩ የተቃውሞ ድምጾችን ማሰማት ቀጥለዋል። በኢትዮጵያ አፋር ክልል ከሰሞኑ ከባድ ዛቻና የትጥቅ ትግል እንቅስቃሴ መጀመሩን የሰሙት የኤርትራው መሪ አሁንም ከዛው ከአፋር አሳይታ የህዝብ ማዕበል ተነስቶባቸዋል። በአሁኑ የመረጃ ሰዓታችን ይህንንና የኢሳያስን መንግስት የጭቆና አገዛዝ መሸከም ከብዷቸው ከሀገራቸው ሸሽተው በስደት ላይ ያሉ ራሳቸውን ለከባድ አደጋ አጋልጠው ሲንቀሳቀሱ የነበሩ ስደተኞች ሕይወታቸው በፈረንሳይ መንግስት መትረፉ ተሰምቷል። ስደተኞቹ የወሰዱት አስደንጋጭ አማራጭ ምንድነው የሚለውንና ሌላም የምንነግራችሁ ይሆናል። ሰላም ውድ የሉዴሊ ቤተሰቦች እንደምን አላችሁ? ቻናሉን subscribe፣ like፣ share እያደረጋችሁ እስከ ጥንቅራችን ፍጻሜ አብራችሁን ቆዩ።
ቤት ለመግዛት አስበው ቅድመ ክፍያው በዝቶቦት ተጨናንቀዋል? አሊያም ደግሞ የባንክ አማራጭ የሌለው ሆኖ እንዴት ከፍዬ ጨርሰዋለሁ ብለው አሳስቦታል? እኛ ጋር ሲመጡ እነዚህ ሀሳቦች አይኖሩቦትም። ቀለል ባለ ቅድመ ክፍያ በ8% ከ487 ሺህ ብር ጀምሮ 40%ቱን በ2 ዓመት ተኩል፣ ቀሪውን 60% ደግሞ እየኖሩበት ከ20 እስከ 30 ዓመት ዘና ብለው የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ለ15 የቤት ገዢዎች ባመቻቸነው ልዩ ቅናሽ እስከ 19 ሺህ ብር በካሬ ቀንሰን እየሸጥን እንገኛለን። የዚህ ዕድል ተጠቃሚ ለመሆን ከታች በሚያገኙት ስልክ ይደውሉልን። DMC ሪል ስቴት፣ ደስታዎ እዚህ ይጀምራል።
የኤርትራው መንግስት በጽኑ የሚቃወም ሰልፍ በአፋር ክልል አሳይታ ተካሂዷል። ኢሳያስ ላይ የሚነሱ ተቃውሞች አሁንም ከተለያዩ አቅጣጫዎች ቀጥለዋል። በአፋር ክልል የተለያዩ ኃይሎች የኤርትራ መንግስት ለመጣል እየታገሉ እንደሆነ ይታወቃል። ከነዚህም መካከል የቀይ ባህር አፋር ህዝብ አንዱ ነው። የህዝቡ ጥያቄ ከኤርትራ ሙሉ በሙሉ እስከ መገንጠል እንደሆነ በተደጋጋሚ ይነገራል። አሁንም በአሳይታ ባደረጉት የተቃውሞ ሰልፍ ይህንን ሀሳባቸው ከፍ አድርገው ያሰሙበት ጭምር እንደሆነ ነው ከስፍራው እየወጡ ያሉ መረጃዎች የሚጠቁሙት። ኢሳያስንና መንግስታቸውን ለመቃወም አደባባይ የወጡት እነዚሁ ሰልፈኞች የኤርትራ መንግስት እያደረሰብን ያለው የሰብአዊ መብት ጥሰቶችን ያቁም ሲሉ ድምጻቸውን አሰምተዋል። በዚሁ ሰልፍ ላይ በቀይ ባህር አፋር ህዝብ ላይ የተከፈተው ዘር ማጥፋት ይቁም፣ በሴቶች በእናቶችና በህፃናት ላይ የሚፈጸሙ ጾታዊ ጥቃቶች ይቁሙ፣ የቀይ ባህር አፋር ህዝብን ማፈናቀልና ማሳደድ ይብቃ የሚሉና ሌሎችም መፈክሮች ተሰምተዋል። እንዲሁም የአፋር ሰብአዊ መብቶች ኮሚሽን በቀይ ባህር አፋር ህዝብ ላይ በኤርትራ መንግስት የደረሰውን የጅምላ ግድያና እስር እንዲሁም የሰብአዊ መብት ጥሰቶችን በተመለከተ በቀይ ባህር አፋር ዲሞክራሲያዊ ድርጅት በኩል ያቀረብነውን ባለ 120 ገጽ የቅሬታ ሰነድ ተመልክቶ እውቅና ይስጠው፣ ዓለም አቀፉ ማህበረሰብም ድምጻችንን ይስማ የሚሉ መልእክቶች ተስተጋብተዋል። እነዚህ ከኢትዮጵያ የተሰሙ ድምጾችም የኤርትራ መንግስት እንዳስቆጡን የተነገረው። የኢትዮጵያ መንግስት በኤርትራ ላይ ቀይ ባህርን በተመለከተ ዲፕሎማሲያዊ ብልጫ ወስዶ አንድ እርምጃ ቀድሞ እየተጓዘ በሚገኝበት በዚህ ወቅት አሰብን ይዞ ከኤርትራ የመገንጠል ፍላጎት ያለው የቀይ ባህር አፋር ህዝብ ኢትዮጵያ ውስጥ ሆኖ ለአፍሪካ ህብረት ባለ 200 ገጽ ሰነድ ያቀረበ ሲሆን ህብረቱም ውሳኔ ይሰጣል ተብሎ ይጠበቃል። በኢትዮጵያ ከ60 ሺህ በላይ የተመዘገቡና ከ40 ሺህ በላይ ያልተመዘገቡ የቀይ ባህር አፋር ህዝብ ስደተኞች እንደሚኖሩ የገለጸው የቀይ ባህር አፋር ዲሞክራሲ ድርጅት ህልሙ የሚሳካለት ከሆነ ለህዝቡም ለኢትዮጵያም መልካም እንደሚሆን ይጠበቃል። በአፋር የኢሳያስ ተቃዋሚ ድርጅት የሆነው የቀይ ባህር ዲሞክራሲያዊ ድርጅት የኢሳያስ መንግስት ሻዕቢያ ሳይወገድ የማይቆም ትግል ጀምረናል ሲል ከሳምንታት በፊት በይፋ ክተት ማወጁ የሚታወስ ሲሆን የሁለቱ ድርጅቶች ጥምር ዘመቻ መታወጁ ለአዲያሎ ቤተ መንግስት ነገሮችን የዛፍ ላይ እንቅልፍ አድርገውበታል። የኢሳያስ አፈወርቂ መንግስት ያንቀጠቀጠው መነሻውን አፋር ያደረገው አደገኛ ሰራዊት አሁን በተጠንቀቅ ላይ ቆሞ የማስጀመሪያውን ፊሽካ ብቻ እየተጠባበቀ እንደሚገኝ ነው የተነገረው። የቀይ ባህር ዲሞክራሲያዊ ድርጅት በኤርትራ የሚያደርገውን የትጥቅ ትግል እንቅስቃሴ አጠናክሮ እንደሚቀጥልም አስታውቋል። በኤርትራ በተቃዋሚነት የሚንቀሳቀሰው የቀይ ባህር ዲሞክራሲያዊ ድርጅትና በሌሎች የሲቪክ ማህበራት አዘጋጅነት ኢትዮጵያ ውስጥ በተካሄደው የቀይ ባህር አፋር ጉባኤ ላይ በሺዎች የሚቆጠሩ ተገኝተው መታደማቸው ከዚህ በፊት ድርጅቱ ማሳወቅ የሚታወስ ነው።
የቀይ ባህር ዲሞክራሲያዊ ድርጅት በኤርትራ የሚያደርገውን የትጥቅ ትግል እንቅስቃሴ አጠናክሮ እንደሚቀጥል ባረጋገጠበት ከዚህ ቀደሙ ጉባኤው ላይ በኤርትራ በተቃዋሚነት ከሚንቀሳቀሱ የቀይ ባህር ዲሞክራሲያዊ ድርጅት በተጨማሪ በአውሮፓና አሜሪካ የሚንቀሳቀሱ ሌሎች የሲቪክ ማህበራት ለትጥቅ ትግሉ አስፈላጊውን ዝግጅት መጠናቀቁን ተወያይተው በትጥቅ ትግሉ መጀመር አስፈላጊነት ዙሪያ መክረው በይሁንታ መጠናቀቁ ገልጾ ነበር። በተመሳሳይ ከዚህ ቀደም የኤርትራ አፋር ብሔራዊ ጉባኤ የአስመራ መንግስት በኃይል ለመጣል በትጥቅ ትግል ዝግጅት ላይ መሆኑን አስታውቋል። የድርጅቱ ቃል አቀባይ አሊ መሐመድ ኡመር በወቅቱ እንዳሉት በኢትዮጵያ በአፋር ክልል ሰመራ ከተማ ጽሕፈት ቤት ከፍተው እየተንቀሳቀሱ እንደሆነና በአዲስ አበባም ቢሮ ለመክፈት በዝግጅት ላይ መሆናቸውን ገልጸው ነበር። አሊ መሐመድ ኡመር አክለውም የኢትዮጵያ መንግስት የመንቀሳቀስና የመናገር እድል እንደሰጣቸውም በወቅቱ ጠቁመው ነበር። ቃል አቀባዩ የኢትዮጵያና የኤርትራ ግንኙነት ወደ ጦርነት እንዳያመራ ስጋት እንዳላቸው በመግለጽ ኤርትራ በከባድ መሳሪያ የታገዘ ሰራዊት ወደ ቡሬ አካባቢ የኢትዮጵያ ድንበር እያስጠጋች እንደሆነ ገልጸው ይህም የኤርትራ መንግስት ኢትዮጵያን ሰላም የመንሳት ፍላጎቱን ያንጸባረቀበት ነው ሲሉም ተደምጠው ድርጅታቸውም ከሌሎች የኤርትራ ተቃዋሚዎች ጋር በመሆን የስርዓት ለውጥ ለማምጣት እንደሚሰራም አክለዋል። ወደ ተያያዘው መረጃችን ስንሻገር በርካታ ኤርትራውያን አትክልቶችን በሚያጓጉዝ የማቀዝቀዣ ከባድ ተሽከርካሪ ውስጥ በአደገኛ ሁኔታ ተደብቀው ሲጓዙ መገኘታቸው ተገለጸ። አንድ ሕፃንን ጨምሮ ብዛታቸው 15 መሆኑ የተነገረው ኤርትራውያኑ ከፈረንሳይ ተነስተው በማቀዝቀዣ መኪና ውስጥ ተደብቀው ወደ ዩናይትድ ኪንግደም ሊያመሩ እንደነበረ የፈረንሳይ ዜና ወኪል ኤኤፍፒ ዘግቧል። ኤርትራውያኑ ስደተኞች በከባድ መኪናው የማቀዝቀዣ ክፍል ውስጥ የተገኙት ቅዳሜ ዕለት ሲሆን በኃይለኛ ቅዝቃዜ ምክንያት የድረሱልኝ ጥሪ ማሰማታቸውን የመኪናው አሽከርካሪ ገልጿል። የፈረንሳይ ሕክምና ባለሙያዎች ህገወጥ ስደተኞቹ በከባድ ቅዝቃዜ በመጎዳታቸው የሕክምና ድጋፍ እንዲያገኙ ማድረጋቸውን የዜና ወኪሉ ዘግቧል። ወደ ዩናይትድ ኪንግደም አትክልቶችን ጭኖ እያመራ የነበረው መኪና በሰሜን ፈረንሳይ ለረፍት ሲቆም አሽከርካሪው የለቅሶና የድረሱልኝ ጩኸት መስማቱን ለአካባቢው ባለስልጣናት አመልክቷል። የአካባቢው አስተዳደር ሰራተኛ የሆነው ክርስቲያን ቬደላጎ ኤርትራውያን ስደተኞች በተሽከርካሪ ውስጥ የነበሩት የቅዝቃዜ ደረጃ በመኪናው ውስጥ ለበርካታ ሰዓታት መቆየታቸውን ያሳያል ብሏል። አሽከርካሪው ስለ ሁኔታው ለአካባቢው ባለስልጣናት ካሳወቀ በኋላ ፖሊስ የሕክምና ባለሙያዎች ደርሰው ስደተኞቹን ከቀዝቃዛው የመኪና ክፍል እንዲወጡ አድርጓል። ከመካከላቸው በቅዝቃዜው የተጎዱ አራት ስደተኞች ወደ ሆስፒታል ተወስደው ሕክምና እየተደረገላቸው ሲሆን አራቱ ከ18 ዓመት በታች በመሆናቸው እንክብካቤ ለሚያደርግ ድርጅት ተላልፈው መሰጠታቸው ተገልጿል። ከ15ቱ ሰዎች መካከል አንዷ ሴት መሆኗን የአካባቢው ባለስልጣን ጨምሮ ገልጿል። የፈረንሳይ ፖሊስ የታደጋቸው አብዛኞቹ ስደተኞች በሕገወጥነት ተፈርጀው ከሀገሪቱ ለቀው እንዲወጡ ታዘው የነበሩ መሆናቸውም ታውቋል። ኤርትራውያኑ ተደብቀውበት የነበረው የቀዘቀዙ አትክልቶችን ያጓጉዝ የነበረ የጭነት ተሽከርካሪ ሹፌር ላይ በፖሊስ ምንም አይነት ምርመራ እንዳልተደረገለት የኤኤፍፒ ዘገባ ያስረዳል። በሰሜን ፈረንሳይ ወደ ብሪታንያ በሚሄዱ መርከቦች እንዲሁም ሁለቱን ሀገራት በሚያገናኘው በእንግሊዝ ቻናል ላይ ጥብቅ ፍተሻ ቢደረግም ስደተኞቹ አሁንም ወደ ዩናይትድ ኪንግደም በሚሄድ መኪኖች ላይ ተደብቀው መሳፈራቸው አልቀረም። ከፈረንሳይ ወደ ዩናይትድ ኪንግደም የሚደረጉ ጉዞዎች አሁንም ተመራጩ መንገድ በአነስተኛ ጀልባዎች ማቋረጥ ነው። ባለፉት 7 ወራት በእንግሊዝ ቻናል አነስተኛ ጀልባን በመጠቀም 25436 ስደተኞች ወደ ዩኬ አቋርጠዋል። በአዲሱ የዩኬ መንግስት አሰራር መሰረት በአነስተኛ ጀልባ ዩኬ የሚገቡ ስደተኞች ተይዘው ወደ ፈረንሳይ እንዲመለሱ ይደረጋል። በእያንዳንዱ በሚመለስ ስደተኛ ምትክ ደግሞ የዩናይትድ ኪንግደም መንግስት ወደ ዩኬ በጀልባ ለማቋረጥ ያልሞከረ ጥገኝነት ጠያቂ የደህንነትና የተገቢነት መስፈርቶችን ካለፈ ይቀበላል። ዓለም አቀፉ የስደተኞች ድርጅት አይኦኤም እንደ አውሮፓውያን አቆጣጠር በ2024 82 ስደተኞችን በአነስተኛ ጀልባ ወደ ዩኬ ለማቋረጥ ሲሞክሩ መሞታቸውን ገልጿል። በ2025 ሰኔ ወር መጨረሻ ደግሞ 18 ሰዎች ሞተዋል። እንደ አውሮፓውያን አቆጣጠር እስከ መጋቢት 2025 ድረስ በአነስተኛ ጀልባ ሆነው ወደ ዩናይትድ ኪንግደም ለመግባት ከሞከሩ ዜጎች መካከል ቀዳሚዎቹ አፍጋኒስታውያን ሲሆኑ 5766 ናቸው። ከሶሪያውያን በመቀጠል 4368 ኤርትራውያን በ4229 በሶስተኝነት ተቀምጠዋል። ዩናይትድ ኪንግደም በትናንሽ ጀልባዎች የሚገቡ ስደተኞችን ለማስቀረት በሚል ጥረት ከሌሎች ሀገራት ጋር የተለያዩ ስምምነቶች ላይ ደርሳለች።